ሰላም ውድ መሲ YouTube channel ቤተሰቦች፣ እንዴት ሰነበታችሁ? አለው እግዚአብሔር ይመስገን፣ ሰላማችሁ ይብዛ። እንኳን ወደ መሲ YouTube channel በሰላም መጣችሁ። ለቻናሉ አዲስ የሆናችሁ share፣ subscribe፣ like፣ comment በማድረግ ወደ ቻናሉ ተቀላቀሉ። ሀሳብ አስተያየታችሁን comment ስር ጻፉልኝ፣ አበረታቱኝ። YouTube የሌላችሁ YouTube በመክፈት፣ YouTube ያላችሁ share፣ subscribe፣ like፣ comment በማድረግ ቤተሰብ እንሆን። መልካም ማድረግ መልካም ነውና share፣ subscribe፣ like፣ comment ማድረጋችሁን አትርሱ። Like፣ subscribe ማድረግ ምንም አይከፈልበትም፣ ምንም ጊዜ የማይወስድብንም፣ ደቂቃም እንኳን አይወስድብንም እና በመልካምነትና በቅንነት subscribe፣ like እንደራረግላችኋለሁ ቤተሰቦች። እናንተም YouTube ያላችሁ link ኡን በመላክ subscribe፣ like በመደራረግ ቤተሰብ እንሆናለን፣ እንወያያለን እላችኋለሁ ቤተሰቦቼ። በባለፈው ፈተና በሚል ርዕስ መጥቼ ነበረ። ፈተና ማለት ምን ማለት ነው? ፈተና በደረሰብን ጊዜስ ምን ማድረግ አለብን በሚል ርዕስ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት አዲስ ቪዲዮ መጥቻለሁኝ። ዛሬ ሰው ማለት ምን ማለት ነው፣ ሰው ለመባል አንድ ሰው ምን ማድረግ አለበት በሚል ርዕስ ነው የምንወያየው ማለት ነው። እስኪ ቤተሰቦች፣ ሰው ማለት ለእናንተ ምንድን ነው? ሰው ማለት ምንድን ነው? ሰው ለመባል አንድ ሰው ምን ማድረግ አለበት? ሀሳብ አስተያየታችሁን comment ስር ጻፉልኝ፣ ወይም መልሳችሁን comment ስር ጻፉልኝ ማለት ነው። የኔን መልስ ወይም የኔን ሀሳብ ደግሞ እነግራችኋለሁ ማለት ነው። ለእኔ እንግዲህ ሰው ማለት እግዚአብሔር አምላክ ከፍጥረታት ሁሉ በምድር ላይ ከፈጠራቸው ፍጥረታቶች እጅግ በሚያምርና እጅግ ደስ በሚል ነገር የፈጠረው ፍጥረት ሰው ይባላል ማለት ነው። ሰው ማለት በምድር ላይ እግዚአብሔር አምላክ ከፈጠራቸው ፍጥረታቶች እጅግ ድንቅና እጅግ በታላቅ ነገር ከእሳትና ከውሃ የፈጠረን፣ በአምሳያውና ባሪያው የፈጠረን ፍጥረቶቹ ሰው ተብሎ ይጠራለኝ። ሰው ማለት በጣም ረቂቅና እጅግ ክብር በክብር የፈጠረው፣ ከፍጥረት ሁሉ ልይት አድርጎ በትልቅ ክብር የፈጠረው፣ ደስ በሚል ውብ አድርጎ በተዋበ ነገር በተዋበ ከሁሉም ፍጥረታት ልይት አድርጎ በክብርና በታላቅ ነገር በታላቅ ደስ በሚልና በሚያስገርም ግሩም በሆነ ነገር እግዚአብሔር አምላካችን የፈጠረው ሰው ነው ማለት ነው። ሰው ማለት እንግዲህ በጣም ብዙ ነገር የሚያደርግና ብዙ ነገርን የሚችል፣ በተፈጥሮ ባህሪው ብዙ ነገርን የሚያደርግ፣ ከፍጥረታት ሁሉ ለየት የሚያደርገው ነገር አርቆ በማሰብ፣ የተለያዩ ነገሮችን በማድረግ፣ የተለያዩ እንዲሁም ደግሞ እግዚአብሔር አምላክ በአምሳያውና ባሪያው ከእሳትና ከውሃ የፈጠረን ፍጥረቶቹ ነን ማለት ነው። ከፍጥረታት ሁሉ ለየት አድርጎ የፈጠረን እጅግ በሚያምርና ውብ በሆነ ድንቅ በሆነ ነገር የፈጠረን ፍጥረቶቹ ሰው እንባላለን ማለት ነው። ሰው ማለት እንግዲህ ብዙ ነገር ማድረግ፣ ማገናዘብ፣ ማሰብ፣ ብዙ ነገሮችን ማድረግ የሚችል ነው። ሰው ማለት ከተንኮል የጸዳ፣ ሰው ማለት ከክፉ ነገር የጸዳ፣ እንዲሁም ክፉ ነገሮችን ሳይሆን መልካም ነገሮችን የሚያስብ፣ ሰው ማለት ክፉን በመልካምነት የሚቀይር፣ አርቆ የሚያስብና እንዲሁም ደግሞ ሰው ማለት ለእኔ መልካም ነገርን የሚያደርግ፣ በቃ ለተቸገሩት የሚረዳ፣ መርዳት የሚችል ከሆነ የሚረዳ፣ እንዲሁም ደግሞ የሚበላ ካለው ለተራቡት የሚያበላ፣ እንዲሁም የሚጠጣም ካለው ለተጠሙት የሚያጠጣ፣ እንዲሁም ደግሞ ሁለት ነገር ካለው አንዱን ነገር ለአንዱ ለሌለው የሚሰጥ፣ የሚራራና አልፎ ተርፎ ለሰዎቹም የሚያስብ፣ የሚጽናና ከሆነ ያ ሰው በሀዘን ላይ የሚያጽናና፣ በደስታ በሰው ደስታ ላይም አብሮ የሚደሰት፣ እንዲሁም የተለያዩ ነገሮችን የሚያከናውን ሰው ይባላል ማለት ነው። በእኔ አስተሳሰብ ቤተሰቦች፣ እንግዲህ ሰው ማለት በእውነት እጅግ የታደለና እጅግ ከተጠቀመበት እጅግ ፈጣሪ ለየት አድርጎ ከፍጥረታት ሁሉ ለየት አድርጎ የፈጠረው ማሰብ እንዲችል። ሰው ማለት በነገራችን ላይ ከእንስሳት የሚለየው በማሰቡና በማገናዘቡ እንዲሁም አርቆ በማሰቡ የተለያዩ ነገሮችን በማድረጉ እያሰበ የራሱን ክንዋኔ በማከናወኑ ሰው ሊያስብለን ይችላል ማለት ነው ቤተሰቦች። ስለዚህ ሰው ማለት ብዙ ነገር ሰው የሚያሰኘን ነገር አለ። ሰው የሚያሰኘን ነገር ስላለ እኛ ሰው የሚባል የሚያስብል ነገሮችን መስራት፣ ስራ መስራት አለብን ማለት ነው። ሰዎችን መርዳት ካለብን መርዳት ይኖርብናለኝ። በተቻለን መጠን የተራበን ማብላት ካለብን የተራበን ማብላት ይኖርብናል ቤተሰቦችን። የተጠማን ማጠጣት ካለብን የተጠማን ማጠጣት ይኖርብናል በምንችለው አቅም። በሀሳብ መርዳት ካለብን በሀሳብ መርዳት ይኖርብናለኝ። ያን ሰው ማጽናናት ካለብን ማጽናናት ይኖርብናል። በደስታው ጊዜ አብረን መደሰት ካለብን አብረን መደሰት ይኖርብናል። ሰውን ማክበር ይኖርብናል። ሰው በሰውነቱ ክብር ነውና ሰው ሆኖ ስለተፈጠረ አንድ ሰው በሰውነቱ ሊከበር እጅግ ሊከበርና እጅግ ደስ በሚል ነገር ሊቀበል ይችላል ማለት ነው ቤተሰቦች። ስለዚህ ሰውን በሰውነቱ ማክበር ይኖርብናል የሚል ሀሳብ ነው ያለኝ። የእናንተ መልሳችሁን ደግሞ comment ላይ ያስቀምጡልኝ ማለት ነው። ሰው እንግዲህ በተጨማሪ ደግሞ ቤተሰቦች እንግዲህ ሰው ማለት ለእኔ ወደዚች ምድር ላይ ተፈጥሮ ከመጣ በኋላ ወይም ወደዚች ምድር ላይ ከተቀላቀለ በኋላ ማሰብ የሚችል፣ የመጣበትን ዓላማ የሚያውቅ፣ እንዲሁም ደግሞ አርቆ የሚያስብ፣ ማስተዋል የሚችል፣ ማየት ማዳመጥ የሚችል፣ ራሱን አዝሮ ማዳመጥ የሚችል፣ እንዲሁም ደግሞ የተለያዩ ነገሮችን ማሰብና ማስተዋል የሚችል ሰው ይባላል ማለት ነው። ሰው ማለት እንግዲህ ቅድም እንደገለጽኩት በእግዚአብሔር አምሳል የተፈጠረ፣ ከአፈርና ከውሃ የፈጠረን፣ በአምሳሉና ባሪያው የፈጠረን የእግዚአብሔር ፍጥረት ነው ማለት ነው። ሰው ከፍጥረታት ሁሉ እግዚአብሔር አምላክ እጅግ ብዙ ነገሮችን ፈጥሯል። እጅግ ብዙ ፍጥረቶችን ተክሏል። ነገር ግን ከፍጥረታት ሁሉ ለየት አድርጎ በዚህ ምድር ላይ የፈጠረው እና ድንቅ አድርጎ የፈጠረው ሰው ነው ማለት ነው። ሰው እንግዲህ ተፈጥሮ እጅግ ድንቅ እና ግሩም የሆነ የሚያምር ውብ የሆነ ከፍጥረታት ሁሉ ለየት ብሎ የተፈጠረና ደስ በሚል ሁኔታ የተፈጠረ ሰው ብለን እንጠራዋለን ማለት ነው። ቤተሰቦች እንደዚህ ሁነን እንደዚህ አድርጎ እግዚአብሔር አሳምሮና እጅግ ውብ አድርጎ ድንቅ አድርጎ ከፍጥረታት ሁሉ ለየት አድርጎ የፈጠረን ፈጣሪን ደግሞ እያመሰገነ እኛም ደግሞ በተሰጠን ጸጋና በተሰጠን ስጦታ ተጠቅመን ሰውነታችንን ተጠቅመን መልካም ነገር ማሰብንና የሰውነት ባህሪ ሁላችንም ሊኖረን ይገባል ማለት ነው። ምክንያቱም ሰው እንግዲህ ሰው ከተባለ ማሰብና ማስተዋል የሚችል ካልን፣ አርቆ ማሰብ የሚችል ካልን የተለያዩ ነገሮችን በማሰብና መልካም የሆኑ ነገሮችን እያሰብን ለሌላው አርአያ መሆንና እንዲሁም መልካም ስነ ምግባር አንዱ ከአንዱ ይማራልኝ። እንደገና ደግሞ አንድ ሰው ከአንዱ ይማራል ማለት ነው። ስለዚህ ቤተሰቦች ሁላችንም የሰውነት ባህሪ ሊኖረን ይገባል ማለት ነው። መልካም ስነ ምግባር፣ መልካም ስራ ለሰው አርአያ የሚሆን፣ ለፈጣሪም ለፈጠረን ጌታ፣ ከሁሉ ፍጥረታት ሁሉ ለየት አድርጎ ለፈጠረን ጌታ በሰውነታችን ባህሪ እግዚአብሔርን ማስደሰት ሰውንም ለሰው አርአያ ሆነን ማስደሰት ይኖርብናል ብዬ ነው የማስበው። ሰው ማለት በነገራችን ላይ አሁን ሰዎች በእውነት እንኳን የሰውነት ባህሪ ሊኖረን በዚህ ዘመን እኔ ሳስበው እንኳን የሰውነት ባህሪ ሊኖረን ከሰውነታችን ወጥተን በቃ ከእንስሳም ወጥተን ወደ ሌላ ነገር እየተቀየረ ነው በእውነት አሁን እኔ እንደማስበው ማለት ነው። ምክንያቱም አሁን በዘመኑ በምናየው ነገሮች በቃ የሰው ስራ አይደለም እየሰራን ያለ ነው። በእውነት ነው የምላችሁ የሰው ስራ አይደለም እየተሰራ ያለው። አንዳንዶቻችን ሰዎች፣ ሁላችንም ማለት ሳይሆን አንዳንዶቻችን ሰዎች ከሰውነት ባህሪ ወጣ ያለ እንዲሁም ከእንስሳ ባህሪ እንኳን የወጣ ስራ ነው የምንሰራው። እርስ በርሳችን እንደዚሁ መጣላት ነው። እርስ በርሳችን መጋደል ነው። እርስ በርሳችን በቃ እግዚአብሔር አምላክ እንደዚህ አሳምሮና ውብ አድርጎ እንዳልፈጠረን፣ ከፍጥረታት ሁሉ ለየት አድርጎ እንዳልፈጠረን፣ እኛ ደግሞ የፈጠረንን ጌታ ውለታውን በዚህ እየመለስን ነው ማለት ነው። በእውነት በጣም ደስ በማይልና እርስ በርስ በመጋጨት፣ እርስ በርስ ከሰውነት ተራ በመውጣት፣ ወንድም ወንድሙን፣ እህት እህቱን፣ ሁላችንም በቃ በምቀኝነት በሁሉም ነገር ከሰውነት ባህሪ ወጥተን ወደ ሌላ ባህሪነት እየተቀየርን ነው ብዬ ነው የማስበው በአሁኑ ሰዓት። ምክንያቱም አንዳንድ በምናየው ነገር በእውነት ሰው ማለት እንግዲህ መልካም ነገር የሚያስብ፣ በክፉ ጊዜ ለመልካም ነገር የሚደርስ ከሆነ ክፉን አርቆ። በተጨማሪ ደግሞ ቤተሰቦች እንግዲህ ሰው ማለት ለእኔ ወደዚች ምድር ላይ ተፈጥሮ ከመጣ በኋላ ወይም ወደዚች ምድር ላይ ከተቀላቀለ በኋላ ማሰብ የሚችል፣ የመጣበትን ዓላማ የሚያውቅ፣ እንዲሁም ደግሞ አርቆ የሚያስብ፣ ማስተዋል የሚችል፣ ማየት ማዳመጥ የሚችል፣ ራሱን አዙሮ ማዳመጥ የሚችል፣ እንዲሁም ደግሞ የተለያዩ ነገሮችን ማሰብና ማስተዋል የሚችል ሰው ይባላል ማለት ነው። ሰው ማለት እንግዲህ ቅድም እንደገለጽኩት በእግዚአብሔር አምሳል የተፈጠረ፣ ከአፈርና ከውሃ የፈጠረን፣ በአምሳሉና ባሪያው የፈጠረን የእግዚአብሔር ፍጥረት ነው ማለት ነው። ሰው ከፍጥረታት ሁሉ እግዚአብሔር አምላክ እጅግ ብዙ ነገሮችን ፈጥሯል። እጅግ ብዙ ፍጥረቶችን ተክሏል። ነገር ግን ከፍጥረታት ሁሉ ለየት አድርጎ በዚህ ምድር ላይ የፈጠረው እና ድንቅ አድርጎ የፈጠረው ሰው ነው ማለት ነው። ሰው እንግዲህ ተፈጥሮ እጅግ ድንቅ እና ግሩም የሆነ፣ የሚያምር፣ ውብ የሆነ፣ ከፍጥረታት ሁሉ ለየት ብሎ የተፈጠረና ደስ በሚል ሁኔታ የተፈጠረ ሰው ብለን እንጠራዋለን ማለት ነው። ቤተሰቦች እንደዚህ ሁነን እንደዚህ አድርጎ እግዚአብሔር አሳምሮና እጅግ ውብ አድርጎ ድንቅ አድርጎ ከፍጥረታት ሁሉ ለየት አድርጎ የፈጠረን ፈጣሪን ደግሞ እያመሰገነ እኛም ደግሞ በተሰጠን ጸጋና በተሰጠን ስጦታ ተጠቅመን፣ ሰውነታችንን ተጠቅመን መልካም ነገር ማሰብንና የሰውነት ባህሪ ሁላችንም ሊኖረን ይገባል ማለት ነው። ምክንያቱም ሰው እንግዲህ ሰው ከተባለ ማሰብና ማስተዋል የሚችል ካልን፣ አርቆ ማሰብ የሚችል ካልን የተለያዩ ነገሮችን በማሰብና መልካም የሆኑ ነገሮችን እያሰብን ለሌላው አርአያ መሆንና እንዲሁም መልካም ስነ ምግባር አንዱ ከአንዱ ይማራልኝ። እንደገና ደግሞ አንድ ሰው ከአንዱ ይማራል ማለት ነው። ስለዚህ ቤተሰቦች ሁላችንም የሰውነት ባህሪ ሊኖረን ይገባል ማለት ነው። መልካም ስነ ምግባር፣ መልካም ስራ፣ ለሰው አርአያ የሚሆን፣ ለፈጣሪም ለፈጠረን ጌታ፣ ከሁሉ ፍጥረታት ሁሉ ለየት አድርጎ ለፈጠረን ጌታ በሰውነታችን ባህሪ እግዚአብሔርን ማስደሰት ሰውንም ለሰው አርአያ ሆነን ማስደሰት ይኖርብናል ብዬ ነው የማስበው።
ሰው ማለት በነገራችን ላይ አሁን ሰዎች በእውነት እንኳን የሰውነት ባህሪ ሊኖረን በዚህ ዘመን እኔ ሳስበው እንኳን የሰውነት ባህሪ ሊኖረን ከሰውነታችን ወጥተን በቃ ከእንስሳም ወጥተን ወደ ሌላ ነገር እየተቀየረ ነው በእውነት አሁን እኔ እንደማስበው ማለት ነው። ምክንያቱም አሁን በዘመኑ በምናየው ነገሮች በቃ የሰው ስራ አይደለም እየሰራን ያለ ነው። በእውነት ነው የምላችሁ የሰው ስራ አይደለም እየተሰራ ያለው። አንዳንዶቻችን ሰዎች፣ ሁላችን ማለት ሳይሆን አንዳንዶቻችን ሰዎች ከሰውነት ባህሪ ወጣ ያለ እንዲሁም ከእንስሳ ባህሪ እንኳን የወጣ ስራ ነው የምንሰራው። እርስ በርሳችን እንደዚሁ መጣላት ነው። እርስ በርሳችን መጋደል ነው። እርስ በርሳችን በቃ እግዚአብሔር አምላክ እንደዚህ አሳምሮ እና ውብ አድርጎ እንዳልፈጠረን፣ ከፍጥረታት ሁሉ ለየት አድርጎ እንዳልፈጠረን፣ እኛ ደግሞ የፈጠረንን ጌታ ውለታውን በዚህ እየመለስን ነው ማለት ነው። በእውነት በጣም ደስ በማይልና እርስ በርስ በመጋጨት፣ እርስ በርስ ከሰውነት ተራ በመውጣት፣ ወንድም ወንድሙን፣ እህት እህቱን፣ ሁላችንም በቃ በምቀኝነት በሁሉም ነገር ከሰውነት ባህሪ ወጥተን ወደ ሌላ ባህሪነት እየተቀየርን ነው ብዬ ነው የማስበው በአሁኑ ሰዓት። ምክንያቱም አንዳንድ በምናየው ነገር በእውነት ሰው ማለት እንግዲህ መልካም ነገር የሚያስብ፣ በክፉ ጊዜ ለመልካም ነገር የሚደርስ ከሆነ፣ ክፉን አርቆ እና ቤተሰቦች ሰው ማለት ለእኔ እንግዲህ ከክፉ ነገር ወደ መልካምነት ነገር የሚያስብ፣ አርቆ የሚያስብ፣ ማስተዋል የሚችል፣ ራሱን አዙሮ የሚያይና ራሱን የሚያዳምጥ፣ እንዲሁም ደግሞ ከተንኮለኝነት የራቀ፣ ከምቀኝነት እንዲሁም ከክፋትና መልካም ካልሆኑ ነገሮች የራቀ ሰው ሊባል ይችላል፣ ሰው ሊያስብል ይችላል ማለት ነው ቤተሰቦች። ምክንያቱም እግዚአብሔር አምላክ ሲፈጥረን እንግዲህ እርስ በርሳችን ተረዳድተን፣ እርስ በርሳችን ተፈቃቅረን፣ እርስ በርሳችን ተሳስበን እና እርስ በርሳችን ተከባብረን እንዲኖር ነው የተፈጠርነው። እንደውም ምን የሚባል አባባል አለ መሰላችሁ ቤተሰቦች? ሰው ለሰው መድኃኒቱ ነው የሚባል አባባል አለ። ሰው ለሰው መድኃኒቱ ነው ሲባል አንድ ሰው ለአንድ ሰው መድኃኒቱ ነው። ምክንያቱም ሰው ከሌለ ካጠገባችን አሁን ለምሳሌ ብቻችን ብንሆን ምን ይሰማናል? እስኪ ቤተሰቦች፣ ምክንያቱም አንድ ሰው አሁን ለምሳሌ ጭው ካለ በረሃ ብቻውንም ቢሆን ሰው ከሌለው ምንም ከበረሃው በቃ ብቻውን ቢሆን በእርግጠኝነት ልክ ብቸኝነት እንደሚሰማው፣ ጭንቀት እንደሚሰማው እና ባዶነት እንደሚሰማው ሁሉ እኛም ደግሞ ያንን በማሰብ ሰው ለሰው መልካም እንደሆነና እግዚአብሔር አምላክ የፈጠረን እርስ በርሳችን ተረዳድተን ተፈቃቅረን መልካም አስተሳሰብን በማሰብ፣ ከእንስሳ ለየት ያለ አስተሳሰብ በማሰብ፣ የሰውነት ሀሳብ በማሰብ እርስ በርሳችን ልንረዳዳ፣ ልንተጋገዝ፣ ልንከባበር ያስፈልጋል ማለት ነው። ምክንያቱም ለሰው ትልቅ ክብር መስጠት ይገባናል። አንድ ሰው በሰውነቱ፣ ማንኛውም ሰው በሰውነቱ ሊከበር ይገባዋል። ምክንያቱም የእግዚአብሔር ፍጥረት ስለሆነ ያም ሰው እግዚአብሔር ቀይም አድርጎ ፈጠረው፣ አጭርም አድርጎ ፈጠረው፣ ነጭም ጥቁርም አድርጎ ፈጠረው። የእግዚአብሔር ፍጥረት ሰው ማሰብ በመቻሉ ብቻ በሰውነቱ ብቻ ሊከበር ይገባዋል። ትልቅ ቦታ ሊሰጠው ይገባዋል። ሰው ተብሎ በመጠራቱ ብቻ ትልቅ ቦታ ሊሰጠው ይገባዋል እላችኋለሁ ቤተሰቦች። ምክንያቱም ሰው ማለት እንግዲህ